ነው። እንደምታዩት ትልቅና ወፍራም መሆኑን በዚህ መለየት ትችላላችሁ። እቺ ቀጭኗ ናት። ይሄ ደግሞ ትልቁና ወፍራሙ ነው ማለት ነው። እቺ 9 ግራም ስትሆን ይሄ 24 ግራም ነው። ስለዚህ ወርቅ ምን ያክል ብር መያዙን እወቁ ማለት ነው። እኔ ወርቅ በጣም እስኪ ላሳያችሁ እንደዛ አድርጌ ምን ያክል እንዳልጠቆረ። ይሄው እንደምታዩት ምንም የጠቆረ ነገር የለውም። ካሜራው መሰለኝ ብዙ አይታያችሁም። ይሄ ትልቁ ወርቅ የምታዩት 16 no 6 ግራም ነው። ይሄ ደግሞ 4 ግራም ነው ማለት ነው። 3 ነጥብ ከ ማለት ነው። አብዛኛዎቻችን ወርቅ ስንገዛ ወርቅ መሆኑን እንጂ የየት ሀገር ወርቅ መግዛት እንዳለብን፣ ስንት ካራት ወርቅ መግዛት እንዳለብን የማናቅ ብዙዎች አለን። ስለዚህ ዛሬ ከነ ማስረጃው ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። ሁለተኛ ምንም አልጠቆረም። ወርቅ እንዳይጠቁርባችሁ ከፈለጋችሁ ሽቶ አትንፉ። ሽቶ ለወርቅ በጣም ጸር ነው፣ ያጠቁረዋል ማለት ነው። ስለዚህ ሽቶ ስትቀቡ ወይም አንገታችሁ ላይ ከማድረጋችሁ በፊት አድርጉት፣ ወይንም ደግሞ ካወለቃችሁ በኋላ ሽቶ ብትቀቡ ጥሩ ነው። ብዙ ጊዜ አትንፉበት፣ ሽቶ ያጠቁራል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ ጠቃሚና ትኩስ መረጃ እንዲደርሳችሁ subscribe በማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬም እንደተለመደው መጥቻለሁ። ዛሬ ይዤላችሁ የመጣሁት ያው እንደምታውቁት ብዙውን ጊዜ ስለ ወርቅ ዋጋ ይዤላችሁ እንደምመጣ ቃል ገብቻለሁ በየወሩና በየ15 ቀኑ። ዛሬ ስለ ወርቅ ዋጋ ልነግራችሁ ሳይሆን ወርቅ ስንገዛ ስንት ካራቲ ወርቅ መግዛት እንዳለብንና የየት ሀገር ወርቅ መግዛት እንዳለብን ለምን አትነግሪንም ባላችሁ መሰረት ልነግራችሁ መጥቻለሁ። ምክንያቱም ጥያቄው አሪፍ ሆኖ ስላገኘሁት ማለት ነው። አብዛኛዎቻችን ወርቅ ስንገዛ ወርቅ መሆኑን እንጂ የየት ሀገር ወርቅ መግዛት እንዳለብን፣ ስንት ካራት ወርቅ መግዛት እንዳለብን የማናቅ ብዙዎች አለን። ስለዚህ ዛሬ ከነ ማስረጃው ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ይህን ቪዲዮ የምትከታተሉ like ማድረጋችሁን አትርሱ። እስካያችሁ ድረስ ደግሞ like ማድረግ አይጎዳችሁም፣ like አድርጉ ማለት ነው። ወደ መጀመሪያው ስንሄድ የየት ሀገር ስንት ካራቲ እንግዛ ካላችሁኝ 24 ካራቲ በጣም አሪፍ ነው። ወርቅ ሲገዛ 21 ካራቲ ወርቅ በጣም አሪፍ ነው። ችግሩ ግን 24 ካራቲ ተሰርቶ አይሸጥም። ድፍኑን ነው የሚሸጠው፣ እንደዚህ ማለት ነው። ልክ ከእንትን እንደወጣ ድፍኑ ነው የሚሸጠው እንጂ ተሰርቶ በወርቅ ልክ አይሸጥም። በወርቅ መልክ አይሸጥም ማለት በሚለበስ በሀብል በጆሮ ጌጥ መልክ አይሸጥም። ስለዚህ 22 ካራቲ በጣም አሪፍ ነው፣ ቀጣዩ ማለት ነው። 22 ካራቲ ደግሞ በማንኛውም ሀገር እንደ ልብ አይሸጥም ማለት ነው። ለምሳሌ በሳውዲ አረቢያ 22 ካራቲ ወርቅ ብዙም አይሸጥም። የሚሸጠው 21 ካራቲ ወርቅ ነው ማለት ነው። እና በሌላ ሀገር የምትኖሩ በዱባይ፣ ኩዌት፣ ኳተር ወይንም ደግሞ ባህሬን የምትኖሩ 22 ካራቲ ወርቅ ካለ 22 ካራቲ ከ21 ካራቲ ወርቅ ተሽሎ ስለሚገኝ 22 ካራቲውን ግዙ ማለት ነው። በሳውዲ አረቢያ የምትኖሩ ደግሞ ወይንም ደግሞ በየትኛውም ሀገር እየኖራችሁ 22 ካራቲ ከሌለ 21 ካራቲ በማንኛውም ሀገር ስለሚሸጥ 21 ካራቲ ግዙ። 18 ካራቲ ወርቅ አደራ እንዳትገዙ እህቶቼ። አዲስ የሆን ወርቅ ገዝተን የማናቅ ወደ ወርቅ ቤት ሂደን ወርቅ መሆኑን እንጂ እና ዋጋውን እንጂ ተከራክረን የምንመጣው ስንት ካራቲ ወርቅ የት ሀገር ወርቅ መሆኑን ገዝተን ጠይቀን መግዛት ስለማንችል፣ አሁን ግን ይህንን በዚህ መረጃ መሰረት ልገዙ ትችላላችሁ። ወርቅ ስገዙ 22 ብላችሁ 22 የለም ካሏችሁ 21 ነው መግዛት ያለባችሁ። 18 አደራ እንዳትገዙ። የየት ሀገር ወርቅ ነው አሪፉ ካላችሁኝ የባህሬን ወርቅ በጣም አሪፍ ነው ማለት ነው። በጣም አይጠቁርም፣ ቶሎ አይጠቁርም። በቃ በጣም ደስ የሚል ነው። ዛሬ የራሴን ወርቅ እንደ ምሳሌ አድርጌላችሁ ይዤ መጥቻለሁ። ወርቅሽን ይዘሽ የመጣሽው ልታሳይን ነው እንዳትሉኝ፣ ለእናንተ ለሁለት ጉዳይ ነው ይዤ የመጣሁት። አንደኛ 21 ካራቲና የባህሬን ወርቅ ምን ያክል አሪፍ እንደሆነ እንደማይጠቁር ለማሳየት እና ስለ ወርቅ ያላችሁ አመለካከት በጣም ዝቅ ያለ እህቶች አላችሁ ማለት ነው። ለምሳሌ comment ላይ ሂዳችሁ ማየት ትችላላችሁ። ወርቅ አያዋጣም፣ ኧረ ወርቅ ምን ያደርጋል ስትሉ ያየኋችሁ ልጆች አላችሁ። ልብስም ያደርግልናም ብለን እንገዛለን፣ ቁምማጭ ነገርም ይሆንልናን ይጠቅመናን ብለን እንገዛለን፣ እንኳን ወርቅ ማለት ነው። ስለዚህ የራሴ ወርቅ ዛሬ ላሳያችሁ መጥቻለሁኝ። በመጀመሪያ ይሄን ወርቅ አሁን የማሳያችሁን ወርቅ የገዛሁት የዛሬ 7 ዓመት ነው 6 ዓመት የመጀመሪያው ውጡ ታስታውሳላችሁ፣ ጠለቤት ተዘጋበት ማለት ነው። የዛን ሰዓት አዲስ ነኝ። ውጡ ሲመጣ ልወጣ አሰብኩኝና ባለች ብር ልብስ ገዛሁና ግን ከልብሱ ተውኩኝና ወርቅ ልግዛ አልኩኝና ትንሽ ልብሶች ገዝቼ ይሄን ወርቅ ገዛሁኝ። ይሄን ወርቅ በምገዛበት ሰዓት ግን ውድ ነበር፣ በ220 ሪያል ነበር፣ እንዳሁኑ ሰዓት ነበረ ማለት ነው። ስለዚህ ከልብሴ ተውኩኝና ይሄን ወርቅ ገዛሁ። ይሄ የምታዩት የባህሬን ወርቅ ነው። 21 ካራት ወርቅ ነው ማለት ነው። ስለዚህ ከተገዛ 6 ዓመት 7 ዓመት ሆኖታል። ትልቁ ወርቅ 6 ግራም ነው። ትንሽ ወርቅ ደግሞ 4 ግራም ሊሆን 2 ነጥብ ነው የቀረው፣ 3 ግራም ከ8 ነው ማለት ነው ይሄ ማለት ነው። ስለዚህ እንደምታዩት ምንም አልጠቆረም። አንደኛ ይሄንን ይዤ የመጣሁት ምን ያክል እንዳልጠቆረ በ7 ዓመት ውስጥ ላሳያችሁ። ሁለተኛ ደግሞ የዛሬ 7 ዓመት የገዛሁት ልብስ አሁን ላይ የለም። ወላሂ ነው የምላችሁ። እኔ አሁን ላይ የት እንዳለ አላቅም አላቅም። ሲጀመር የት እንዳለ ኢትዮጵያ ልኬዋለሁ። እህቶቹ ለብሰው ጨርሰውታል መሰለኝ፣ አላቅም። ብርም የለኝም በዛ ሰዓት። ይሄ ወርቅ ግን አሁን ድረስ አብሮኝ አለ ማለት ነው። ይሄ ወርቅ አብሮኝ አለ ማለት ነው። ስለዚህ ግምታችሁን ጭንቅላታችሁን ሰፋ አድርጋችሁ አስቡት፣ ወርቅ ምን ያክል ብር እንደሚይዝ ማለት ነው። ሁለተኛ ይሄ ወርቅ ማለት ነው አሳይቻችኋለሁ ከአሁን በፊት በእርግጥ ግን ሁለተኛ እንድታዩት ስለፈለግኩ ነው። ይሄ ወርቅ ደግሞ ከተገዛ ስንት ዓመት ሆነው መሰላችሁ? ይሄ እንደምታዩት 5 ዓመት ሆኖታል። አሁንም 21 ካራት ወርቅና የባህሬን ነው። 5 ዓመቱ እንቱ ገመዱ 20 ገመዱ 16 ነው። ማጫወቻዋ ደግሞ 18 ነው። ማጫወቻዋ 8 ገመዱ 16 ተያይዞ 24 ግራም ነው። የዛሬ 5 ዓመት ነው። የዛሬ 5 ዓመት የሰራሁትን ቤት ሰርቼበታለሁ። ልብስ ረትቤ ልኬበታለሁ። ልጄን ወልጄበታለሁ። ወርቄ ግን አሁን አለ እንደምታዩት ማለት ነው። ስለዚህ ይሄ ሲገዛ በርካሽ ሰዓት ነው የገዛሁት። የዛን ሰዓት 152 ሪያል ነበረ። ይህንን ስገዛ 220 ሪያል ነበር። ይህን ስገዛ 152 ሪያል ነበረ ማለት ነው። ሁለተኛ እቺ ትንሿ ወርቅ ማለት ነው ቅያሬ ብዬ ገዝቼ ነው። ትልቁ ብዙም ስለማይል ሁልጊዜ ስለማልለብሰው እችን ገዛሁ ቅያሬ ማለት ነው። እንደምታዩት እችን ገዝቻለሁኝ። ባሉካዬ ነው ስጦታ ገዝቶ የሰጠኝ። ኢድ ቢደርስ 4 ዓመቷ የተገዛችው በ165 ሪያል ነው። ገመዷ 5 ናት፣ 5 ግራም። ማጫወቻዋ 4 ግራም ናት። ተያይዛ 9 ግራም ናት። በጣም ነው የምወዳት። ለዘወትር የምትጠቀሙ ምናምን ልጆች እችን ግዙ። እቺ እስከ 10 ግራም ብትገዙ አሪፍ ነው ማለት ነው። ከዛም በላይ ግዙ፣ ብር ይይዝላችኋል። ስትለብሱት ደስ ይላል በነገራችን ላይ። ስለዚህ ወርቅ ምን ያክል ጠቃሚ መሆኑን በእኔ ራሱ ማወቅ ትችላላችሁ። ሌላኛው ደግሞ እቺ ነች ማለት ነው። እቺ ማለት ነው። እቺ ቃል ኪዳኔ ነች። ካሜራው ጋር ነጭ አድርጎታል። ለምን እንደው አላቅም። ካሜራው ነው እንጂ በጣም ቀይና የሚያምር ነው። ሁሉም ወርቄ የባህሬንና 21 ካራት ወርቅ ነው፣ ግን ምንም አልጠቆረብኝም። እቺ ከተገዛ የራሱ በጣም ቆይታለች። ቃል ኪዳኔ ቆይታለች። እለብሳታለሁኝ። ያው ክሎሮክስ ምናምን እቃ ምናምን አላጥብባትም ስለምሳሳላት። ሌላውን ግን ይህችን ግን በተለይ ይህችን የአንገት ጌጥ በጣም ነው የምገረፍጣት። ኢጃዛ ምናምን ስወጣ ለብሳታለሁኝ፣ ግን ምንም አልጠቆረችም። ስለዚህ የባህሬን 21 ካራት ወርቅ ግዙ ማለት ነው። እንደምታዩት ትልቅና ወፍራም መሆኑን በዚህ መለየት ትችላላችሁ። እቺ ቀጭኗ ናት። ይሄ ደግሞ ትልቁና ወፍራሙ ነው ማለት ነው። እቺ 9 ግራም ስትሆን ይሄ 24 ግራም ነው። ስለዚህ ወርቅ ምን ያክል ብር መያዙን እወቁ ማለት ነው። እኔ ወርቅ በጣም አልለብስም፣ በነገራችን ላይ ዝም ብዬ አልለብሰውም። አንደኛ የት ልለብሰው፣ በማዳም ቤት አይመችም አይደል? መቼም ሁልጊዜ ሸቃላ ሆነን አንኖርም። ኢንሻአላህ አንድ ቀን እንከብራለን።
አገራችን እንለብሰዋለን ብዬ ተስፋ አደርጋለሁኝ እንጂ አልለብሰውም። ባልለብሰውም ግን መግዛት ያስደስተኛል። በጣም ነው ደስ የሚለኝ። አሁንም ኢንሻላህ ረከስ ካለ ለእናንተ ዜናውን ይዤላችሁ ግዙ በምልባችሁ ሰዓት እኔም ለራሴ ወርቄን ይዤ እገዛለሁኝ ማለት ነው። ሌላ ነጭ ወርቅ፣ የአንገት ወርቅ እገዛለሁ። የጆሮ የለኝም። እንግዲህ የጆሮዬንም የነጭ ወርቅም ለመግዛት አስቤያለሁኝ። እስኪ ላሳያችሁ እንደዛ አድርጌ ምን ያክል እንዳልጠቆረ። ይሄው እንደምታዩት ምንም የጠቆረ ነገር የለውም። ከለሩ ግን ትንሽ ነጣ ብሏል። እኔንም አንጥቶኛል። ምን ወርቁን ብቻ፣ እኔ ቀይ አይደለውም፣ እንደዚህ ነጭ አይደለውም። ወርቁንም ነጭ አድርጎታል። ስለዚህ የዛሬው ምክሬ አንደኛ መግዛት ያለባችሁ የባህሬን ወርቅና 22 ወይንም 21 ካራት ወርቅ መግዛት እንዳለባችሁ፣ ሁለተኛ ወርቅ መግዛት አለባችሁ ሴቶች። ሴቶች ለእኛ ውበታችን ነው። ወርቅ ስታገቡ ራሱ ወርቅ ግዙ። በምትሰጡት ብር የሆነ ወይ ቁብ ትከፍሉታላችሁ ሳታውቁ፣ ወይንም ደግሞ ስራ ፈታችሁ ታጠፉታላችሁ፣ ወይ የሆነ ነገር ላይ ይጠፋባችኋል። እንደዚያ ከሚሆን ግን ግዝት አድርጉበት። ወርቅ ይጠቅማችኋል፣ እናጌጥበታለን፣ ብንቸገር እንሸጠዋለን። ወርቅ በጣም ጠቃሚ ነገር ነው እና ወርቃችሁን ግዙ ነው የምለው። ይህንን ሁለቱን ይዤ ልመጣላችሁ አስቤ ነው ዛሬ ይዤላችሁ የመጣሁት። ይሄ ቪዲዮ ካወደዳችሁት like፣ share፣ subscribe ማድረግ አትርሱ። በቀጣይ ስለ ወርቅ ዋጋዎች ይዤላችሁ እመጣለሁኝ ቀጣይ ላይ ማለት ነው ኢንሻአላህ። መጠየቅ የምትፈልጉትን በሙሉ መጠየቅ ትችላላችሁ። እስከዛው ድረስ ቸር ሰንብቱልኝ። Bye bye።